እኔ ያልመራኋት ሀገር ትፍረስ ብሎ የተነሳው አሸባሪ ህወሓት ባለፉት 3 አስርት ዓመታት በዜጎች ላይ የፈጸመው ግፍ አልበቃ ብሎት ከባንዳነት ተግባሩ አባሪዎቹ ጋር አብሮ ጦርነት ከፍቷል። በጦርነት በደረሰበት የአማራና አፋር ክልሎች ላይ እንደ እብድ ውሻ እንስሳትን ከሰው ሳይለይ መለያ ብሔርን አልብሶ የጭካኔ በትሩን አሳርፏል። በየደረሰበት ሁሉ እኩይ ምግባሩን እየገለጠ ያለው ይህ ቡድን እናቶች ወደ ጤና ተቋማት ገብተው እንዳይወልዱ፣ ልጆቻቸውንም ወደ ትምህርት እንዳይልኩ ከጤና ተቋማት እስከ መማሪያ ክፍሎችን አፍርሷል። ይህ የሽብር ተግባሩ አልበቃ ያለው ቡድኑ ዜጎችን ለስደት ዳርጎ አይረሴ ግፍን ፈጽሟል።
ወይት ይደረሳል። የሩህ ማሸጋገሪያ ናታ ሄርና ወለርና ሀዛው ሀዱሩ ሀጫካ ምንም የለ። ዝማ ወለድ የተኘተ ነው። ውሃም የለ እንኳን ገንፎ ወይ ታግኝተን ሀጫካ ምን ይገኛል? ታምረኛለህ? የለም። ወለድ የተኘታ በቃ ውሃም አላገኘን።
ጦሩም ምጡም አንድነት መጣ ወለድኩ። ሌላ ምን እንትን አለው አማራጭ? ቤት ሆን ቤታችንን ለቀን በቀራ አሁን አይወጥች ዘረጋ ቆይ እንዴ ሀገራችንን ስለለቀቅን ነው።
ግዴታ ቤታችን መጥተው ሲወርቁብን ወጣን እንጂ የግዴታ መጣን። እየተንበረከክን ጥግ ለጥግ እየተንከራተትን ዲቆት አንይዝ ምን አንይዝ እንዴ ብዬ ነፍሰ ጡር ነኝ።
ያለውን አካፍሎ መብላት የዘመናት እሴቱ ያደረገው የወሎ ሕዝብም ቢሆን የአሸባሪ ህወሓትን ክፉ ሀሳብ በተጋሩ ባንዳዎች እልቆ መሳፍርት የሌለው ግፍ ተፈጽሞበት ለሞትም ቀሪውም ለስደትም ተዳርጎ በታሪክ የሚጻፍ ክፉ ቀን እያሳለፈ ነው።
ጁንታው መጣ። ከዛ ሲመጣ እኛ ጀምር መርሳ መጥቶ እንፈናቀላለን ብለን አላሰብነውም ነበር። ያው ድንገት ነው የመጣብን። ልጋግር ያሰብኩትን እንኳ የጣል ሙቅ ውሃ ጥጄ ሙቅ ውሃውን እንኳ አላወጣሁትም ስመጣ ማለት ነው።
ህብረተሰቡ በጭንቅ ነው ያለው። ጭንቀት ነው። ምን አለ ረሃብ ነው። ለምን ረሃብ እምልህ ማፍጮ የለም፣ ገበያም የለም። ስለዚህ ረሃብ ነው እንጂ ጭንቅ ነው እንጂ በጣም ጭንቅ ነው። እንዴት ብዬ ላስረዳህ? እንደራሴ ጭንቀት ሁሉም ጭንቀተኛ ነው። በጭንቀት ነው የነበር ነው።
ቤታችንንም ያለችውን ያችን እያረምን እርጥብ እንዲያንበላ አገራችንን ለቀቅን። ይህችን ያለችውን እስከ ዛሬ በላን። ያችን የተረፈ ዱቄትና የተረፈ እህል ተተንትናለች። ሜዲያ ብከዱ ቤታችን ፈርሶ እህሉ ፈሶ ነው። አሁን ጨርቃችን ቅዲዲድ ብሎ አቲችን ነው ለብሰን ይወጣል። ባዶ ነው፣ ምንም የለንም።
ያልተሰራሁት የለኝም። እህሉም ይኸው ጤፉም እየፈሰሰ ነው እያለ ቢፍሰስ ማረገው ነገር የለኝም። አሁን ደግሞ የማየው የልጆቼን ሩህ ነው፣ የራሴን ሩህ ነው። ያነኛው ደግሞ ትንሽ ሀጅ ወጥቷል። ድነቶቹን ይዞ እንዲሆነ ይሁን ብዬ እኒህን ይዤ ነው አሁን ሶስት ልጅ ይዣለሁ። አራት ናቸው ልጆች። ትልቁ እኔ ጋር ተለያየን የዛለታ በጨለማ ማለት ነው። ጁንቶቹ በላይታችን ሲመጡ ተለያየን የዛን ውለታ።
ዝናብ ሳይል ብርድ የዘራውን ሰብል አጭዶ እንዳይከምር ወረራ የፈጸመው ህወሓት የጋላቢዎቹን ትዕዛዝ አስፈጽሞ አዲስ አበባን በቅርብ ቀን እቆጣጠራለሁ ብሎ የህልም ቅዠቱን ተከትሏል።
ባሌን አጥቻለሁኝ፣ ጨልሞኛል፣ ልጅ ይዣለሁኝ፣ ንብረት አጥቻለሁኝ። እንደምታዩ ነው ቤተሰብ ተሰብስቦ ነው አሁን የያዘኝ።
በጣም ከባድ ነው። ዞሮ ዞሮ ያደረሰው ጉዳትና ተጽዕኖ ከባድ ነው። እንደው ገልጭም አልዘልቀውም።
የክፋት በትሩን በቃ ያሉ ኢትዮጵያውያንም መከላከያውን ደጀን አድርገው ልዩ ኃይልና ሚሊሻውን አስከትለው አሸባሪውን ህወሓት ከነክፉ ሀሳቡ ለመቅበር በጋራ ተነስተው ድል እያስመዘገቡ ወደፊት እየገሰገሱ ነው።